ነሽ ብሎ አታለለኝ፣ ወተቴ ያለ ሸነገለኝ፣ ቅቤው ምላስ ገደለኝ፣ ደለለኝ። ይሄ ሙዚቃ እንግዲህ በ1999 ዓ.ም ማለትም ከ17 ዓመት በፊት ሸማመተው የተሰኘው አልበሟን ለህዝብ ስታደርስ እዛ ስር ከተካተቱ ቆንጆ ቆንጆ ሙዚቃዎች መካከል አንደኛው ደለለኝ ነበረ። የዚህ ሙዚቃ ቪዲዮ በሁስ ስቱዲዮ ተዘጋጅቶ ለህዝብ የቀረበ ሲሆን ሚካያ በወቅቱ በሰጠችው ቃለ መጠይቅ ላይ እንደተናገረችው ይሄ ሙዚቃ በ2000 ዓ.ም በናይጄሪያ በተካሄደው የኮራ Award ላይ ታጭቶ እንደነበርና በብዙ ሰዎችም ዘንድ ተወዳጅነትንና ተቀባይነትንም እንዳተረፈችበት ተናግራ ነበረ። የሙዚቃው ግጥምና ዜማ ደራሲ ራሷ ሚካያ ባይሉ ስትሆን ፕሮዲሰሩና አቀናባሪው ደግሞ ኤልያስ መልካ ነበረ። ሚካያ የግጥም ስራዎችን መድረስ የጀመረችው የሁለተኛ ደረጃ ትምህርት ቤት ውስጥ ሳለች ነበር። ከዛም በ1993 ዓ.ም በኢቲቪ ቻናል የአሌቤ ሾው ፕሮግራም ላይ ድንገት የዓለም ከበደ ሙዚቃ እያንጎራጎረች ብቅ አለች። እዛም ፕሮግራም ላይ በሰጠችው ምላሽ ከሀገር ውስጥ የአስቴር አወቀና የዓለም ከበደ አድናቂ እንደሆነችና ምሳሌዎቿም እንደሆኑ ተናግራ ነበረ። ከዛም እንግዲህ እዛ ፕሮግራም ላይ ስታዜም የተመለከቷት አቀናባሪ ኤልያስ መልካና ድምፃዊ ሚካኤል በላይነህ የአብረን እንስራ ጥያቄ ያቀርቡላታል ማለት ነው። ከዛም ከብዙ ካልተሳኩ ሙከራዎች በኋላ በ1999 ዓ.ም ሸማመተው የተሰኘው አልበሟን ለህዝብ ልታደርስ ችላለች። እሺ ተመልካቾቻችን፣ ዛሬ እንግዲህ ሰዎች ምን ይላሉ በሚለው ፕሮግራሜ ከስቱዲዮ ወጣ ብዬ እያደረኩት ያለሁት ቆይታ እጅግ በጣም አዝናኝ ነበረ። ሁሉንም አይነት አዝናኝ ችን አግኝቻለሁ። እናንተም በየቤታችሁ ሆናችሁ እየተዝናናችሁበት እንደሆነ ተስፋ አደርጋለሁኝ። ተመልካቾቼ፣ ሚካያ እንግዲህ በአዲስ አበባ ከተማ ቄራ አካባቢ ተወልዳ ያደገች ሲሆን ቤተሰቦቿ የሙዚቃን ስራ እንድትሰራ እንደማይፈቅዱላትና እንዲሁም ደግሞ በሙዚቃ ስራ እንዳትታወቅም ብዙ ተጽዕኖ እንደሚያሳድሩባት በአንድ ወቅት በሰጠችው ቃለ መጠይቅ ተናግራ ነበረ። በትምህርቷ ከአዲስ አበባ ዩኒቨርሲቲ በኢትዮጵያ ቋንቋዎችና ስነ ጽሁፍ የመጀመሪያ ዲግሪዋን አግኝታለች። ከሙዚቃ ስራዋ ውጪ በመምህርነት በተለያዩ ትምህርት ቤቶች የሰራች ሲሆን የሁለተኛ ዲግሪዋንም በመከታተል ላይ ነበረች። በተጨማሪም ዓላማው በኪነ ጥበብ መጎልበት ላይ የሆነ ሚካያ አርትስ ወርክ የተሰኘ ድርጅትም አቋቁማለች። አርቲስት ሚካያ የአንዲት ሴት ልጅ እናት ስትሆን በደረሰባት የደም ስር መቆጣት ህመም ምክንያት ሕክምናዋን ስትከታተል የቆየች ቢሆንም በ2006 ዓ.ም ታህሳስ 15 ዕለት ከምሽቱ 4 ሰዓት አካባቢ ሕክምናዋን በምትከታተልበት ጥቁር አንበሳ ሆስፒታል ህይወቷ አልፏል። ነገር ግን ሚካያ በሰራቻቸው ድንቅ ድንቅ ሙዚቃዎቿ እስካሁን ድረስ በህዝብ ልብ ዘንድ ትወሳለች።
ሁሉም ቃሉን ሲሰጥ ሰዎች ምን ይላሉ?
እሺ፣ ደለለኝ የሚለውን የሚካያ ባይሉ ሙዚቃ ታውቀዋለህ? ታውቀዋለህ? አዎ። የእሱ ሙዚቃ ሀሳብ ምን መሰለ? ደልለኝ ሸንግለኝ በምላስህ አቆለባብሰኝ የታመመው ልቤን በጣፋጭ ቃላቶችህ አክምልኝ የሚል ሀሳብ አለውና በሴት ውሰደውና በእነዚህ አይነት ሀሳብ ትስማማለህ? በመደለል በቃላት ኃያልነት ታምናለህ? ፍቅር በቃል ይገለጻል ብለህ ታምናለህ?
ያው ፍቅርን አዎ አምናለሁ። በቃል ይገለጻል። ምክንያቱም ለሆነች ሴት ያለኝን ስሜት መቼስ ከቃል ውጪ የሚገልጽበት ሌላ መንገድ የለም። ደግሞ ያው ሁሉም ስልሽ የሚሰማኝን ስሜት ለዛች ሴት የሚገልጸው በቃል ነው። ግን የሚገልጸው እውነትም ሊሆን ውሸትም ሊሆን ይችላል። ብቻ ግን ከቃል ውጪ ያው በሌላም በቃል
ያው የሰው ባህሪ ይለያያል። እኔ አሁን እንደዚህ ማለት ማሪ ምናምን የሚል ሰው የሆነ የውሸቱን ነው የሚመስለኝ፣ ከአንገት በላይ ነገር ነው የሚመስለው።
ስለዚህ በቃላት አትስማሚም ማለት ነው።
አላምንበትም።
በቃላት ነው የምንግባባው፣ በቃላት ነው የምንነጋገረው። Life ኣችን ሁሉ የምንገላለጸው በቃላት ነው። ሙዚቃ ለራሱ አንድ እንደ ቃል እንደ መግባቢያ ነው። ሙዚቃው ብዙም አዳማጭ ባልሆንም ግን በፊት በፊት ላይ በጣም አዳምጠው ነበር።
ለምን እንደዛ አልሽ?
አብዛኛው ሰው ውሸት ነው ማለት ከቃል በላይ በተግባር ማሳየቱ ይቀላል ብዬ ነው የማስበው።
ሀሳብ ዝም ብሎ መሄድ ራስን መመሰጥ፣ ወደ ሌላ የማትፈልግ ውስጥ መመሰጥ ነው።
እኔ አላስብም።
ለምን እንደዛ አልሽ?
ምክንያቱም ቃላት ብቻ በቂ አይደለም፣ በተግባር ካልሆነ።
ታውቂያለሽ፣ ቪዲዮንም ታስታውሻለሽ፣ ትውስታ አለን በደንብ። ደለለኝ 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 ማሬነሽ ብሎ አታለለኝ። አስታውሽ?
አስታውስ። ከሷ በላይ ግን
ብዙ ጊዜ ሴቶች እንደዛ ሲባል በቃል ይገለጻል ሲባል ከውሸት አንጻር ከማታለል አንጻር ይወስዱታል እና ምን ትላለህ? በተግባር ነው የምናውቀው ፍቅርን ይላሉ እና እውነታቸውን ይመስላል። ብዙ ሰዎች ደግሞ እንደዚህ ሲባሉ አረ ውሸታቸውን ነው በልባቸው ቃላትን ያምናሉ ይላሉ። ምን ታስባለህ? ስለዚህ ሴቶቹ ምን የሚያስቡ ይመስላል? በቃላት ያምናሉ?
እኔ እንጃ ያው እንግዲህ እሱን አላውቅም። ደግሞ በቃላት የሚያምኑ አሉ፣ ማያምኑም አሉ። ያው ብዙዎች በቃላት አሳምኖ አንድ ሲሆኑ ጥንድ ሲሆኑም አይቼ አውቃለሁ። ስለዚህ ቃላትም ይሰራል እዚህ ጋር ማለት ነው። እንዲሁም በቃል ፍቅር ይገለጻል ካልሽ ያው ይገለጻል። እንዲሁም የፍቅር አሪፍ አሪፍ የቃላት የፍቅር ቃል ተብሎ አሁን ለምሳሌ የፍቅር ኬሚስትሪ የሚለው መጽሐፍ ላይ እንዳነበብኩት ራሱ ማለት ነው ምን ያህል ለሴቶች ምን አይነት ቃል እንደሚመቻቸው ምናምን ተብሎ እዛ ላይ ተቀምጧል። እና እዛ ጋር ያንን ቃል ያ ማለት ፍቅር በቃል ይገለጻል ማለት ነው። እስከዚህ ደረጃ ከደረሰ፣ እስከ መጽሐፍ ድረስ ደረጃ ከደረሰ ማለት ነው።
መስሏቸው ይሆናል እንጂ እኛ የተግባር ሰዎች ነን።
እኔ አልስማማበትም። ያው ምናልባት ባህሪም ትንሽ ወደ እነሱ ጠጋ ስለሚል በአይን የማይሆን ነው የማምነው። አይመስለኝም እውነት ለመናገር።
ግን ፍቅር አይከብድም? በተግባር ብቻ እያየሽ መውደዱን ሳይነግርሽ በየቀኑ ሳያሳውቅሽ።
ማለት ቃላትም ሊኖርበት ይችላል፣ ግን የበለጠ ደግሞ እንትን ምንድን ነው?
ተግባሩ ይበልጣል ነው።
አዎ ተግባር
ስለዚህ በተግባር ነው የምታምኚው።
ይሄን አላምነው አልችልም፣ አላምነውም ይሄን ያህል።
አዎ፣ በተግባር ይገለጻል።
ስለዚህ
የተግባር ፍቅር ይበልጣል።
ቃል የሚገለጸው እንደነገርኩሽ ነው። የሰውየው ውስጥ ያለው ስሜት ሊሆንም ላይሆንም ይችላል። ለጊዜያዊ ስሜት ብሎ የሚጠቀመውም ነገር ሊሆን ይችላል። ስለዚህ የተግባር ሲሆን ደግሞ ያው በተግባር ሲሆን የተግባር ይበልጣል ነው።
ባፋቸው ማር ገዝተው ቢያመጡ
ልክ ማር እያሉ ይሸውዳሉ ነው። ቅቤ ምላስ ገደለኝ ደለለኝ።
ሻይ ቤት ስትሄጂ ተቃቅፈሽ ተያይዘሽ እየተጨዋወትሽ ቁጭ ብለሽ ሻይ ቡና እያልሽ ያለውን ሀሳብ ወደፊት ምን እንደምንሆን፣ ከማን ጋር እንደምናሳልፍ፣ ማን ምን እንደሚሆን እየተወያየን እናሳልፋለን። አሁን ግን በጣም በጣም ራስን ማመን ይከብዳል።
ከባድ ነው። ሁሉም ውሸት
እንኳን ሌላ ሰው።
ለዛ ነው ብዙ ሴቶች ለዛ ነው ብዙ ጊዜ ቃላት ምንም አቅም የላቸውም።
በጣም ይከብዳል።
ስለዚህ ተግባር ይበልጣል።
ተግባር ይበልጣል።
አዎ፣ ግን ወንዶች
እምነት ደግሞ ዋናው እምነት ነው። ተግባሩ ሳይሆን ከልብ ሆኖ ማስረዳት፣ አለመዋሸት፣ አለማጭበርበር። ያ ካለ እግዚአብሔርም ይቀበለዋል።
ስለዚህ ተግባር ይበልጣል።
ተግባር።
ወንዶች ግን ምን ያላሉ ወጣቶች ወንድ ልጅ በአይን ሴት ልጅ ደግሞ በጆሮዋ ነው። ስለዚህ ምንም ያክል ብታኮርፍ ምንም ያክል አልፈልገውም ብትልም ትንሽ ሲያወሯቸው ሞኞች ናቸው ይላሉ።
እሱን አላምንም፣ አልደረሰብኝም፣ አላምንም።
ስለዚህ የሚበልጠው ተግባሩ ነው።
አዎ፣ በተግባር ነው። ደግሞም የዋሆች ናቸው ሴቶች።
ለዛም ነው
እኛ ነን ትንሽ ብልጥ የምንመስለው እንጂ
ስለዚህ ተግባር ይበልጣል።
እናቶቻችን በጣም የዋሆች ናቸው። እነሱን ያመነ እነሱን ጡት የጠባ ሲዋሽ ይከብዳል።
አዎ በጣም። ዛሬ እንግዲህ ሰዎች ምን ይላሉ በሚለው ፕሮግራሜ የአርቲስት ሚካኤል ባይሉን ደለለኝ የተሰኘው ሙዚቃ ነጠል አድርጌ አውጥቼ ቆንጆ ቆይታን ከእናንተ ጋር አሳልፌያለሁ። በፕሮግራሜ ዘና ፈታ እንዳላችሁ ተስፋ አደርጋለሁኝ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ደርጌቱ ነበርኩኝ። እኔ ከወዲሁ እሰናበታችኋለሁ። ነገር ግን ብስራት ከዚህ ላይ ይቀጥላል። ሳምንት እስከምንገናኝ